አንዳንድ ጊዜ የሽንት ቀለማችን ብዙ ላናስተውለው እንችላለን። በአንጻሩ የሽንት ቀለም ለውጥ ስለ ጤናችን ብዙ ነገር ሊነግረን ይችላል። ቶሎ የሽንት ቀለማችን ለውጥ አይተን ወደ ሕክምና መሄድ ደግሞ አንዳንድ ጊዜ ከህይወትም አደጋ ሊያተርፈን ይችላል። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ የሽንት ቀለማችን ስለ ጤናችን ምን ይነግረናል በሚል ዙሪያ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ እስከ መጨረሻው ብትከታተሉ መልካም ነው ብዬ ቀጥታ ወደ ጉዳዩ ገባለሁ። በመጀመሪያ ደረጃ ሽንት ከየት ይመጣል፣ ሽንት ምንድን ነው የሚለውን ስንመለከት እንግዲህ ኩላሊታችን ደማችን በቀን ከ60 ጊዜ በላይ በማጣራት በቀን ከ180 ሊትር ደም በላይ ያጣራል። ታዲያ ደማችን ካጣራ በኋላ በቆሻሻ መልክ የሚያስወግደው በሽንት መልክ ይሆናል ማለት ነው። እያንዳንዱ ሰው ሁለት ኩላሊት አለው። በኩላሊት ውስጥ ደግሞ በሚሊየን የሚቆጠሩ በአይን የማይታዩ nephrons የምንላቸው ማጣሪያዎች ወይም ደግሞ ወንፊቶች አለው ማለት ነው። አንድ ሰው በአማካይ በቀን የሽንት መጠኑ በእድሜው የሚወሰን ይሆናል። ለምሳሌ እድሜያቸው ወዲያው እንደተወለዱ ወይም ጨቅላ ህፃናት ላይ በቀን ማለት በሰዓት ሲሰላ ከ2 እስከ 3 ሚሊ ሊትር በኪሎግራም በሰዓት ያህል ሽንት ይኖራቸዋል። ያ ማለት በ24 ሰዓት ውስጥ ያለውን ሽንት ለክብደታቸው ተካፍሎ እንዲሁም ደግሞ ለ24 ሰዓት ተካፍሎ የሚመጣ ይሆናል። እድሜያቸው ከ1 ዓመት እስከ 5 ዓመት ያሉት ደግሞ ከ1 እስከ 2 ሚሊ ሊትር በኪሎግራም በሰዓት ያህል ሽንት ሲኖራቸው፣ አዋቂዎች ደግሞ ከ0.5 እስከ 1 ሚሊ ሊትር ኪሎግራም በሰዓት ያህል ሽንት ይኖራቸዋል ማለት ነው። ይህም ማለት አዋቂዎች ከ800 ሚሊ ሊትር እስከ 2000 ሚሊ ሊትር ያህል ሽንት ይኖራቸዋል ማለት ነው። በአንጻሩ በቀን ከ2.5 ሊትር በላይ ሽንት መኖር ከመጠን የበዛ ሽንት ስለሆነ የጤና ችግርን ሊያመላክት ይችላል። በአንጻሩ የሽንት መጠን ማነስም በተለይም ከ600 በታች፣ ከ400 በታች ካነሰ ደግሞ በኩላሊት ላይ ስር የሰደደ ችግርና ሌሎች ችግሮች ሊኖሩ ይችላሉ ማለት ነው። በዛሬ ቪዲዮ ግን የምንመለከተው የሽንት ቀለም ስለ ጤናችን ምን ይነግረናል የሚለውን ይሆናል። ሽንታችን እንግዲህ 95% የሚሆነው ውሃ ሲሆን 5% የሚሆኑ ደግሞ ሌሎች ነገሮችን ለምሳሌ እንደ creatinine፣ BUN ወይም ደግሞ blood urea nitrogen፣ uric acid እንዲሁም electrolyte እንደ sodium chloride የምንላቸውን ያካተተ ነው ማለት ነው። ታዲያ የሽንት ቀለም ስለ ጤናችን ምን ይነግረናል? ቀጥለን እንመለከታለን። የመጀመሪያው ንጹህ ወይም ደግሞ ውሃ የመሰለ ሽንት ማለት ነው። በእርግጥ ውሃ water colorless ቢባልም ውሃን የመሰለ ስል ንጹህ የሆነ እንደማለት ነው። እንግዲህ የሽንት ቀለም ብዙ ጊዜ ወደ ቢጫነት ያደላ ነው። ለዚህም ቀለም የሚሰጠው urochrome የምንለው pigment ወይም ደግሞ ውህድ ስላለው ነው። ይህም የሚሆነው እንግዲህ ቀይ የደም ሴሎች በሰውነታችን ውስጥ 120 ቀናት ያህል ከቆዩ በኋላ አገልግሎታቸውን ጨርሰው ከሰውነት ይወገዳሉ። በእነዚህ ቀይ የደም ሴል ህዋሳቶች ውስጥ ደግሞ ሄሞግሎቢን የምንለው መዋቅር አለ። ይህ ሄሞግሎቢን የምንለው በጉበት ከተብላላ በኋላ በሽንት ሲወገድ የሽንትን ወደ ቢጫ ያደላ ቀለም ይሰጠዋል ማለት ነው። ታዲያ በቀን በጣም ብዙ ውሃ የምንጠጣ ከሆነ የሽንት ቀለማችን ወደ ውሃ ያደላ ይሆናል። ምክንያቱም የበለጠ እየበረዘው ይህን pigment ከሰውነታችን ውስጥ እንዲወጣ ስለሚያደርገው ነው። በሌላ በኩል የሚያሸኑ መድኃኒቶችን የሚወስዱ ለምሳሌ Lasix፣ furosemide፣ hydrochlorothiazide የሚባሉ ሌሎች መድኃኒቶችን የውስጥ ደዌ ወይም ከውስጥ ችግሮች ጋር ተያይዘው የሚሰጡ መድኃኒቶችም የሽንት መጠንን ስለሚጨምሩ ሽንታችን ንጹህ እንዲሆን ሊያደርጉ ይችላሉ። በተጨማሪም ደግሞ አንዳንድ ለምሳሌ diabetes insipidus የምንለው ማለትም በሰውነታችን ውስጥ ውሃ እንዲቋጥርልን የሚያደርግ ሆርሞን አለ። Antidiuretic hormone ይባላል። የዚህ ሆርሞን ማነስ ምክንያት ሽንት ሰውነታችን ውሃ መቋጠር ስለማይችል ከሰውነታችን ውስጥ ብዙ ውሃ እንዲወጣ የሚያደርግ ችግር ነው diabetic insipidus። በዚህም ምክንያት ሽንት ንጹህ ቀለም ሊኖረው ወይም ደግሞ ወደ ውሃ ያደላ መልክ ሊኖረው ይችላል ማለት ነው። እዚህ ላይ ውድ ተመልካቾቼ ልብ ማለት ያለባችሁ ውሃ መጠጣት በበቂ ሁኔታ ጠቃሚ እንደሆነ ብዙዎቻችን እናውቃለን። እንደ CDC ምክር መሰረት አንድ ሰው በቀን ከ6 እስከ 8 ብርጭቆ ያህል ውሃ እንዲጠጣ ይመከራል። በአንጻሩ አካባቢ የሙቀት መጠን ወይም ደግሞ አየር ሁኔታው በጣም ሞቃታማ ከሆነ ምናልባት ከ3 ሊትርም ድረስ ሊወስድ የሚችል ሲሆን ቀዝቃዛ አካባቢ ደግሞ ከዛ ያነሰ መውሰድ ሊያስፈልግ ይችላል። ታዲያ ውሃ መጠጣት የሚመከረውን ያህል ከመጠን በላይ ውሃ መጠጣት ግን ችግር የራሱ የሆነ የተወሳሰበ ችግር ያመጣል። ለምሳሌ በቀን ከ3ና ከ4፣ በተለይም ከ4ና እዛ በላይ ውሃ በተደጋጋሚ ጊዜ ረጅም ጊዜ የምትወስዱ ከሆነ በደማችሁ ውስጥ ያለውን electrolyte ኦችን በማሳነስ ወይም በመበረዝ ሌላ የተወሳሰበ ችግር ያመጣል። ለምሳሌ ሶዲየም የሚባለውን element ወይም ደግሞ electrolyte በከፍተኛ ደረጃ ቁጥሩ እንዲቀንስ በማድረግ hyponatremia የምንለው የተወሳሰበ ችግር ሊያመጣ ስለሚችል የምትወስዱትን የውሃ መጠን መገደብና በበቂ ሁኔታ መውሰድ፣ በታዘዘው ማለትም እስከ 2ና 3 ሊትር በላይ መውሰድ የለባችሁም ማለት ነው። በሁለተኛ ደረጃ ነጣ ያለ ቢጫ ወይም ደግሞ light yellow ያለው የሽንት ቀለም ነው። ይሄ በእርግጥ ጤናማ የሆነውን የሽንት ቀለም ሊያመላክት ይችላል። ቅድም እንደነገርኳችሁ urochrome የምንለው የሽንትን ቀለም ወደ ቢጫነት እንዲያደላ የሚያደርግ ሲሆን ነጣ ያለ ቢጫ ወይም ደግሞ እስከ straw color ድረስ ያለው የሽንት ቀለም በቂ ውሃ መጠጣታችንና የሚያመላክት ሲሆን ይህም ጤናማ የሆነ የሽንት ቀለም ተደርጎ ሊወሰድ ይችላል ማለት ነው። በሶስተኛ ደረጃ የደመቀ ቢጫ ወይም ደግሞ deep yellow የምንለው ነው። ይህ የሚሆነው አንደኛ የምንጠጣው የውሃ መጠን በጣም አነስተኛ ከሆነ ቅድም የነገርኳችሁ urochrome የምንለው የሽንትን ቀለም የሚሰጠው pigment በጣም ስለሚበዛ ሽንትን የደመቀ ቢጫ ቀለም እንዲኖረው ያደርጋል። በተጨማሪም አንዳንድ ቫይታሚኖችን ስንወስድ ለምሳሌ ቫይታሚን B1፣ የቫይታሚን B ይዘት ያላቸውን እንክብሎች ስንወስድ የሽንትን ቀለም ወደ ቢጫ በተለይም ወደ ደመቀ ቢጫ ሊወስዱት ይችላሉ። በተጨማሪም ደግሞ ከጉበት ጋር ከሐሞት ጋር የተያያዙ ችግሮችም የሽንትን ቀለም ወደ ደመቀ ቢጫ ሊወስዱት ይችላሉ። ታዲያ ውድ ተመልካቾቼ እንግዲህ የሽንት ቀለም አንደኛ ከምንመገበው የምግብ አይነት ጋር ሊያያዝ ይችላል። የምንወስደው የመድኃኒት አይነትም ሊወስን ይችላል። ወይም የምንጠጣውም የውሃ መጠን የሽንት ቀለማችን ሊወስን የሚችል ሲሆን ሌላው ደግሞ በውስጣችን ያለውንም ችግር ሊያመላክት ይችላል ማለት ነው። በአራተኛ ደረጃ ብርቱካናማ የምንለው ወይም ደግሞ orange urine color የምንለው ነው። ይሄ ብርቱካናማ የሽንት ቀለም የሚያመላክተው ደግሞ አንድም ቅድም እንደነገርኳችሁ እንግዲህ የምንጠጣው የውሃ መጠን እየቀነሰ በሄደ ቁጥር መጀመሪያ ወደ ውሃ ያደላ፣ ከዛ ነጣ ያለ ቢጫ፣ ከዛ የደመቀ ቢጫ፣ ከዛ መጨረሻ ደግሞ ወደ orange ወይም ደግሞ ወደ ብርቱካናማ color ሊቀየር ይችላል። ያ ማለት የምንጠጣው የውሃ መጠን ማነስንም ሊያመላክት ይችላል። በተመሳሳይ መልኩ የምንመገበው ምግብም የሽንት ቀለማችን orange ወይም ደግሞ ብርቱካናማ ቀለም ሊያደርገው ይችላል። ለምሳሌ ካሮት የምንመገብ ከሆነ ማለት ነው። በአንጻሩ እነዚህ ከምግብና ከመድኃኒት ጋር የተያያዙት የሽንት ቀለም ለውጦች ጊዜያዊ ናቸው። ምናልባትም ብዙ ውሃ በመጠጣት ወይም በጊዜ ሂደት የሚጠፉ ይሆናሉ። ከውስጥ ችግሮች ጋር የሚያያዘው የሽንት ቀለም ለውጥ ግን በሂደት የማይለወጥ ይሆናል። ለምሳሌ orange color አሁንም ደግሞ ብርቱካናማ የምንለው የሽንት ቀለም ከጉበትም ከሐሞትም ጋር በተያያዘም ተመሳሳይ የሆነ ችግር ሊከሰት ይችላል። ሌሎች መድኃኒቶች አሉ። ለምሳሌ laxatives የምንላቸው ማለት የሆድን ለማለስለስ፣ ድርቀትን ለመከላከል ተብሎ የሚወሰዱ መድኃኒቶች ወይም ደግሞ sulfasalazine የሚባሉ ለአንጀት ብግነት የሚሰጡ መድኃኒቶች ሁሉ የሽንት ቀለማችሁን orange color ወይም ብርቱካናማ ቀለም እንዲኖረው ሊያደርግ ይችላል። አምስተኛው ቀይ ነው። በነገራችን ላይ የሽንት ቀለማችሁ ቀይ ከሆነ ይህ በእርግጥ ወደ ጤና ተቋማት መሄድ የሚገባችሁ ጊዜ ይሆናል። ምክንያቱም የሽንት ቀለም ቀይ መምሰል ብዙ ጊዜ ከውስጥ ችግሮች ጋር ሊያያዝ ይችላል። ለምሳሌ ከሽንት ኢንፌክሽን ጋር ሊያያዝ ይችላል። ከኩላሊት ጠጠር ጋር ሊያያዝ ይችላል። የፕሮስቴት ሊኖር ይችላል። በጣም ቁጥሩ አነስተኛ ቢሆንም ከኩላሊትና ከፊኛ ካንሰር ጋርም ሊያያዝ ይችላል። በአንጻሩ አንዳንድ ምግቦችም የሽንትን ቀለም ቀይ ሊያደርጉት ይችላሉ። ለምሳሌ ቀይ ስር ብትመገቡ ወይም ደግሞ blueberries የምንለው ሰማያዊ እንጆሪ ብትመገቡ የሽንት ቀለማችሁ ቀይ ቀለም ሊኖረው ይችላል። መድኃኒቶች ለምሳሌ rifampicin የሚባል ለቲቢ የሚሰጡ መድኃኒቶችን ብትወስዱ፣ እንዲሁም ደግሞ statin እየተባሉ የሚሰጡ መድኃኒቶችን የኮሌስትሮል መድኃኒቶችንም ስትወስዱ የሽንት ቀለማችሁ ሊቀላ ይችላል። ነገር ግን ከምግብና ከመድኃኒት ጋር የተያያዙት የሽንት ቀለም ለውጦች ወዲያውኑ የሚከሰቱ ስለሆነ ማለትም በጊዜ ሂደት በትንሽ ቀናት ውስጥ የሚወገዱ ወይም ደግሞ ውሃ በበቂ ሁኔታ ስንጠጣ የሚወገድ አይነት ወይም ወደ normal ኡ color ወይም ቀለም የሚመለስ ይሆናል። ነገር ግን የሽንት ቀለሙ ቀይ መሆኑ የሚቀጥል ከሆነ በእርግጥም ይሄ ከተወሳሰበ የውስጥ ጤና ችግር ጋር ሊያያዝ ስለሚችል በቶሎ ወደ ሆስፒታል መሄድ ያስፈልጋችኋል ማለት ነው። ስድስተኛ ኮካኮላ color የምንለው አይነት ወይም ደግሞ የጠቆረ በጣም የደመቀ ቀይ አለበለዚያ በጣም የጠቆረ ቀለም ነው። ይህም ከጉበት ችግር ጋር ሊያያዝ ይችላል። በተለይም የአይን ቢጫ መምሰል፣ የቆዳ ቢጫ መምሰል፣ አለበለዚያም ደግሞ የሰገራ መንጣት፣ የሰውነት ማሳከክ ካለ ከጉበትና ከሐሞት ከረጢት ችግሮች ጋር በተያያዘ ሊሆን ይችላል። ይህም የሚሆነው እንደሚታወቀው ቀይ የደም ሴሎች ከ120 ቀን በላይ አይቆዩም ብለናል። ከ120 ቀን በላይ ከሰውነት የሚወገዱ ስለሆነ ቀይ የደም ሴል የተዋቀሩበት ሄሞግሎቢን የምንለው heme and globin የምንለው ከሁለት መዋቅሮች የተዘጋጀ ነው። Globin የምንለው ሳይሆን heme የምንለው ወደ ጉበት ይሄድና ወደ bilirubin ይቀየራል ማለት ነው። ታዲያ bilirubin ን የሚያብላላው ጉበት በመሆኑ ጉበት ላይ ችግር ሲመጣ ይህ bilirubin የምንለው መጠን ስለሚጨምር በሽንት ይወገዳል። በዚህም ምክንያት የሽንት ቀለም የደመቀ ቀይ፣ አለበለዛ ደግሞ ወደ ኮካኮላ የተቀየረ ሊያደርገው ይችላል። ሌላው የማላሪያ የወባ በሽታ ማለት ነው። የወባ በሽታ እንደሚታወቀው ቀይ የደም ሴሎችንን በማስወገድ በመጉዳት ይታወቃል። Plasmodium falciparum የሚባለው በተለይ በደም ውስጥ ያሉት ቀይ የደም ሴሎችን በከፍተኛ ደረጃ በመሰባበር በውስጣቸው ያለው ሄሞግሎቢን በሽንት መልክ እንዲወጣ ሊያደርገው ይችላል። ስለዚህ የወባ በሽታ ያለባቸውም ሰዎች ኮካኮላ color ያለው ሽንት ሊኖራቸው ይችላል። ሌላው ስፖርት በጣም በብዛት የሚሰሩ ወይም ደግሞ አዘውትረው ከባድ የሆነ exercise የሚሰሩ ከሆነ ከጡንቻ መሰባበር ጋር ተያይዞ myoglobin የምንለው በሽንት መልክ ሊወጣና የሽንትን ቀለም የደመቀ ቀይ ወይም የቀላ ቀለም ሊሰጠው ይችላል ማለት ነው። በሰባተኛ ደረጃ አረፋማ የምንለው ነው። የሽንት ቀለማችሁ የሚኩረፈረፍ ከሆነ በእርግጥ በሽንታችሁ ውስጥ ፕሮቲን የበዛ እንደሆነ ሊያመላክት ይችላል። አንድም የምትመገቡት የምግብ መጠን ማለትም ፕሮቲን የበዛበት ከሆነ፣ አለበለዚያ በኩላሊታችሁ ላይ ስር የሰደደ ችግር ካለ፣ ለምሳሌ ግፊት ረዘም ላለ ጊዜ ያለበት ሰው ወይንም ደግሞ ስኳር ረዘም ላለ ጊዜ ያለበት ሰው አንዳንድ ጊዜ በኩላሊቱ ላይ በሚደርስ ችግር ምክንያት በኩላሊቱ ላይ ብዙ ፕሮቲን እንዲወጣ ያደርጋል። በጤናማ ሁኔታ እነዚህ ፕሮቲኖች ከሰውነት የሚወገዱ አይደሉም፣ ምክንያቱም በጣም ጠቃሚ ስለሆኑ። ነገር ግን ኩላሊት በሚጎዳበት ወቅት ይሄ ወንፊቱ የሚሰፋበት ሁኔታ ይፈጠርና ወይም የሚጎዳበት ሁኔታ ይፈጠርና ይሄ ፕሮቲን በሽንት ይወገድና ሽንትን እንዲኮርፍ እንደ ሳሙና ሊያደርገው ይችላል። ስለዚህ የኮረፈ የሽንት ቀለምም ያላችሁ ከሆነ በቶሎ ወደ ሕክምና ተቋማት በመሄድ አስፈላጊውን ሕክምና በማድረግ በጊዜ ህይወታችሁን መታደግ መልካም ነው ማለት ነው። በስተመጨረሻ ነጭ ወይም ደግሞ ወደ ወተት ያደላ የሽንት ቀለም ደግሞ ከኢንፌክሽን ጋር ሊያያዝ ይችላል። Pyelonephritis የምንላቸው ማለትም የኩላሊት ብግነት እንዲሁም ደግሞ ከኩላሊት እና ከኩላሊት ቱቦ ጋር ባለው ኢንፌክሽን ምክንያት መግል የሚይዝበት ሁኔታ ሊኖር ስለሚችል የሽንት ቀለማችሁን ወደ ወተት ሊያደላ ይችላል። ይህም ሽታ ያለው ቀለምም በተጨማሪነት ሊያመጣ ይችላል። በጣም ጥሩ ውድ ተመልካቾች፣ በዛሬ ቪዲዮ የሽንት ቀለማችሁ ስለ ጤናችሁ ምን ይነግራችኋል በሚል ተነጋግረናል። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ይብዛላችሁ።